አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ራማቶ YouTube channel ተከታታዮች፣ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዳ ይዤላችሁ መጥቻለሁ። እንግዳ አብዱ እና ሙሂዲን እዚህ ጋር ሀቢባ ታይ እንኳን ሰላም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ተከበራችሁ የራመቱ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ያው እኔ አብዱ ይባላለሁ ወይ ደግሞ ፓስተር ማለት ነው። እስከ አንተም ራስህን አስተዋውቃቸው።
ሰላም ቤተሰብ እንዴት ናችሁ? እና እኔ ሙዳ እባላለሁ፣ ሙዲም ማለት ነው በሙሉ ስም። እና እንዴት ናችሁ? ደህና ናችሁ? አለን። ቀሪውን ለፓስተር ልስጠው መሰለኝ። ጨርስ።
አንቺ ማስታወቂ ራስሽን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የራህማ ቱብ ተከታታዮች እንዴት ናችሁ? እኔ ስሜ ማህቡባ ይባላል።
አብዱ፣ ዛሬ ለሁለታችሁ ጥያቄ አለኝ።
ጠይቅ። የተማረ
ይቻላል? አንደኛው ጥያቄ በጣም ከባድ ነው። ልጠይቅህ?
ጠይቅ፣ ችግር የለውም።
ጥያቄ ቁጥር 1፣ አልማዝ በእውነት ለአንተ ሚስትህ ነች? ብዙ ሰው ተሸውዷል። እስቲ
ብዙ ሰው ያኔ እውነትም ምናምን ይመስለዋል። ሚስቴ አይደለችም፣ ግን የሚወዳት እህቴ ናት፣ አልማዝ ማለት ነው። ውሸት ነው። እሺ እህቴ ናት።
እንግዲህ አልማዝ እህቱ ነች፣ ምስቱ አይደለችም ማለት ነው።
የምር እህቴ ናት።
ምስቱ ነች ብለህ ታስባለህ አንተ?
ኧረ እኔ ከጥንቱ አውቃለሁ።
ጠይብ አውዱ፣ የት ሀገር ልጆች ናችሁ ሁለታችሁ?
እኛ በነገራችን ላይ ብዙ ሰው እዚህ ቲክቶክ ላይ ያውቁናል፣ ግን ስልጤ ምናምን እንመስላቸው። እኛ ስልጤ ነው ተወልደን ያደግነው። ተወልደን ያደግነው ሳንኩራ ነው። ያው በስልጤ ነው የምንጠራው፣ ግን ሳንኩራ ልጆች ነን።
ወረዳ አለም ገበያ ከተማ ማለት ነው።
አለም ገበያ ከተማ ወደ ገጠር መዳሻ አካባቢ ምናምን እንደዛ ነን ማለት ነው። ሁለታችንም ደግሞ አንድ ነን። ያው እሱንም ከሚጠይቅ እኔና እሱ አንድ ነው ማለት ነው። ያኔ አብረን የተማርነው፣ አብረን ያደግነው፣ አብረን እዚህ የመጣ ነው ማለት ነው። ሌላ ጥያቄ ካለ?
ጥያቄ ቁጥር 3፣ ሁለታችሁ እንዴት መጣችሁ? በምን ምክንያት ነው የመጣችሁት?
መልስ ይሄን አንተ።
እኔ ለምን እንደመጣው ብቻ ግን ይኸው መጀመሪያ በእርግጥ ፓስተር እንምጣ ብሎ አሰቃይቶኝ ነበር። አልመጣም ብዬው ነበር። የሆነ ቀን ሲያስጠላኝ በቃ እንሂድ ያልኩትና ዝም ብለን በቃ በአንድ ቀን ውሳኔ ዛሬ ተነሳንና በሁለት ቀን ነው ምናምን ተነሳና በቃ መጣን ዝም ብለን ማለት ነው። መንገድ ከገባ በኋላ ደግሞ መመለስ ምናምን የለም እና እንደዛ ነው። ምንም ነገር ወፍ እና እንደዛ ነው እኛ የመጣ ነው።
እኛ ግን በነገራችን ላይ እንሰራለን ምናምን ብለን አይደለም የመጣን። ያኔ ብቻ ፋሽን አርግተውት ነበረና አንድ ሰሞን እንሂድ እንሂድ ምናምን ብቻ ሁሉም የመራ ሁሉ ይመጣል ምናምን ነው። እኛ መንገድ ላይ ደግሞ እንመለስ ምናምን ብለን ውሃውን ምናምን ፈርተን እንመለሳለን ስንል አይ መመለስ አይቻልም።
እንደዚህ ጠፍቶ የሚመጡስ ለእነሱ ምን?
ለእነሱም እንዳትመጡ ነው የሚለው። የምር ውሃ ውስጥ ከአሁን በኋላ ይሄን ቪዲዮ የምታዩማ
እኛ ራሱ እንዴት እንውጣ ብለናል።
እኛ እዚህ ራሱ ደርሰን መሮናል። የምር ኢትዮጵያ ነው የሚሻለው። ቆሎም እየበላን ቢሆን በሀገራችን በጣም ደስ ይላል ማለት ነው።
ከመጣችሁ በኋላ
እዚህም ያው እዚህም ትመጣላችሁ፣ ከዛ የተሻለ ኑሮ የምትኖሩት ነገር የለም። ዝም ብላችሁ ይሄን ከተማውን ምናምን ማየት እንጂ ያስጠላ ኑሮ ነው የምትኖሩት እና እዛው በሀገራችሁ ያላችሁን ስራ መስራት ነው እንግዲህ።
አውዲ፣ ከቤተሰቦች ስንተኛ ልጅ ነህ?
እኔ አንድ ሁለት፣ እኔ ሶስተኛ ልጅ ነኝ ከቤተሰብ ማለት ነው። አንድ እህት ሁለት ወንድም አለኝ።
አራተኛ
ሙሂዲ አንተስ?
አንድ እህት ሁለት ወንድም፣ አራተኛ ነኝ። እኔ ሶስተኛ ነኝ ከቤታችን ማለት ሁለት እህት ነው ያለኝ። የመጀመሪያ ወንድ ንግስና ይሰማኛል እና እኔ ሶስተኛ ነኝ። እሺ።
ከመጣችሁ በኋላ ቤተሰቦቹ ምን አሉ? ቤተሰቦቻችሁ ምን አሉ?
ቤተሰቦቻችን ያው ምን ይላሉ ብቻ እስከምንደርስ ደርሶላቸውም ለቅሶ ላይ ነበሩ። ያኔ በእኛ እድሜ ምናምን የመጣ አልነበረም እኛ ሰፈር ማለት ነው። እኛ የመጀመሪያችን ነው በቃ በእኛ ነው የተጀመረው፣ በእኛ እድሜ መምጣት ማለት ነው እኛ ሰፈርና አይ አይደርሱም እዛ በራብ ይሞታሉ ምናምን ብለው አንድ ወር ምናምን አንድ ወር ከሁለት ቀን ነው ምናምን ድረስ እንዳለ ለቅሶ ቤት ነበረ ሁለታችንም ቤት ማለት ነው። እያለቀሱ ምናምን ከደረስን በኋላ ነው በቃ ዱዓ አርግተው ምናምን በጣም ደስ አላቸው።
ያው ስራ የምትስሩ ነው። አንዳንዴ ደግሞ እነሱ ብር እኛ እንልክላችኋለን ምናምን ስራ የምትስሩ ቁጭ ብሎ ነው የሚሉን፣ እኛ ግን እንሰራለን ማለት ነው። እና አሁን ኑ ነው የሚሉን እነሱ ራሱ መንገዱ ከተከፈተ ቤተሰብ ኑ እያልን እኛም ማለት ነው።
ስለ እስረኞች ምን ትመክራለህ? ለምሳሌ ምንድን ነው ድምጽ የምታሰሙት? ለምሳሌ
እስረኞችማ ያው በዚህ ሰዓት በጣም እየተሰቃዩ ነው ያሉት እና መንግስት እነሱንም አንድ ቢላቸው ብዬ ነው እኔማ እንትን የምለው። በዚህ ሰዓት በጣም ብርድ ነው፣ እንደ ሙቀት ነው የሚሻላቸው ከዚህ ብርድ ማለት ነው። እና እነሱንም ወደ ሀገር እንደምንም ቢያስገባቸው በጣም ደስ ይለኛል። እምር በጣም ተፋፍነው ነው ያሉት እና ፍትህ ለእስረኞች ብያለሁ እኔ። አንተስ?
ያው ፍትህ ነው የምንጠይቀው እኛ ከዚህ በፊትም ጠይቀናል። ከዚህም በኋላ ደግሞ ያው ያለን chance መጠየቅ ነው። እስካለን ድረስ እኛ እንጠይቃለን። ያው የእኛም መያዝ የሚቀር አይመስለኝም። ተፍቲሽ ምናምን ጀምሯል እያሉ ስለሆነ እና አሁን እኔ የምለው ያው የሀገራችን መንግስት ይድረስልን ነው እና እስረኞችም ቶሎ ቢገቡ በጣም ምርጥ ነው። ስለ እስረኞች እና እቲ ጥያቄ
ጥያቄ ካለሽ ጠይቅ፣ እንመልሳለን።
ችግር የለም። አውዴ ለምሳሌ ሀገር ገብተህ ምን ለመስራት ነው እቅድ ያለ?
እኔ ለመስራት ያቀድኩት ዩቱብ ነው። ያው አምጥቶበታል። እኔ ዩቱብ ለመስራት ነው ያቀድኩትኝ። አንዳንድ prank ኦችን ምናምን ለምሳሌ እንደ ፕሬክስ ሀበሻዊ ማለት ነው። ልክ እንደሱ ለመስራት አስቤያለሁ ባጭሩ በዩቱብ ማለት ነው። በጎ አድራጎት ለራሴ ሳይሆን ያኔ ወይ ለህዝብ ወይ ደግሞ ለሀገር የሆነ ነገር ብቻ ለመስራት አስቤያለሁ። ብዙ ባልወስንም እንደዛ አስቤያለሁ።
እኔ ቅድም ነግሬያቸው ያለው በእርግጥ እኔ idea አሁን በአሁኑ ሰዓት ምንም ስራው ግን የትኛውንም ነገር ሄጄ መስራት ነው የምፈልገው። በቃ ብቻ ለዩቲዩብ
ከሳውዲ መምጣት የምትፈልገው ብቻ
ያው ከሳውዲ ወጥቼ።